ጥያቄ እኮ እየጠየቅኩ ነው ሁሴን። አንዴ ጥሩሽ እንድታጠራልኝ ነው፣ እንድታጠራልኝ ነው።
በቃ ችግር የለውም።
By the way ጥያቄ ይሄ አልነበረም፣ ስታወራ ሰምቼ ነው እንጂ።
አዳም ተመለሰልህ። ቢስሚላህ ተብሎ ከታረደ ይፈቀዳል። ከአላህ ስም ውጭ በሌላ ስም ከታረደ አይፈቀድም። ማስረጃ የምትጠይቅ ከሆነ እሰጥሃለሁ፣ ችግር የለም። እሺ።
አይ፣ ስለዛ ኡስታዙ ተሳስቷል ማለት ነው። ምክንያቱም ቢስሚላህ ከተባለማ ምኑን አህለል ኪታብ ሆኑ፣ ሙስሊም ሆኑ እንጂ አህለል ኪታብ ሁነው ቢስሚላህ ሳይሉ የታረደውን ነው ብሉ ብለው የተናገሩት ኡስታዙ።
ችግር የለም። ሰዋት።
እሺ፣ ጥሩ። እሺ፣ ወደ ጥያቄ ልምጣ። እሺ፣ ከተሳሳቱ ፈትዋ ሰጪዎች ከተሳሳቱ ጥያቄ ልምጣ። እሺ፣ አላህ ስንት ነው ኡስታዝ?
አላህ ስብሐነ ወተዓላ አንድ ነው።
አላህ አንድ ነው። ምንድን ነው፣ በምንድን ነው አንድ ማለት? አንድ ነው ሲባል ባህሪው ነው አንድ፣ በአካል ነው አንድ፣ በምንድን ነው አንድ ብላችሁ የምታምኑ?
በማንነቱ አንድ ነው፣ በባህሪው አንድ ነው። አላህ ስብሐነ ወተዓላ። ያንተ እግዚአብሔር ስንት ነው? ከዚሁ ጋር በተያያዘ።
ያሳያለሁ፣ ችግር የለም። እሱም ጠያቂ ስለሆንክ፣ ቆይ ቆይ፣ ጠያቂ አይደለም እየጠየቅኩ አይደለ?
በዚሁ
እሺ፣ ትጠይቀኛለህ። አልወጣም አልወጣም፣ ተጠይቄ ነው የምወጣው። አልወጣም፣ ተጠይቄ ነው የምወጣው። አንዴ ግን ጥያቄ ልጨርስ። ቆይ አንዴ አንዴ አንዴ። እሺ፣ ማንነት ስትል ግዘፍ አካልን ነው ወይስ ደግሞ እኔነትን ነው? ሁሴን?
አይሰማህም?
ይሰማኛል።
አታወራም?
እያወራሁ ነው። ጥያቄ ጠይቀኝ ብለህ ነው የመጣሁት።
አወራ ጊዜ አታቋርጥ፣ አዳምጥ። እሺ አዳምጥ፣ ችግር የለም።
እሺ።
ስለ አምላክ አንድነት እያወራን ነው አይደለ? ስንት ነው አልከኝ? አንድ ነው። ማስረጃ አላህ ስብሐነ ወተዓላ ቁል ሁወ አላሁ አሐድ ይላል። በሉ እርሱ አላህ አንድ ነው ይላል። አንተ አምላክ ስንት ነው? ከዚሁ ጋር በተያያዘ ችግር የለም። ሌላ ጥያቄ?
ቁል አላሁ ዋሃድ። አንድ ማለት በአረበኛ ምን ማለት ነበረ? ነቢይ ማነው ኡስታዝ?
አንተ አምላክ ስንት ነው?
አንድ ማለት በአረበኛ ስንት ነው? ምን ማለት ነው?
አምላክ ስንት ነው? እኔ አንድ ነው አልኩኝ።
አንድ ማለት በአረበኛ ስንት ነው? እስልምና ራሱን ችሎ መልስ የለውም እንዴ? መልስልኝ እንጂ ኡስታዝ። አንድ ማለት በአረበኛ ምን ማለት ነው?
አምላክ ስንት ነው ስልህ ስለ እስልምና ልመልስልህ ሳይሆን ልክ አንተ እንደጠየቅህ ነው።
ባህሪ አይቆጠርም። አሁን ወደ ቁጥር ነገር ውስጥ አትግባና ተመልሰህ ቆይ አንዴ አንዴ ኡስታዝ፣ አንዴ አንዴ ስማኝ፣ አንዴ አንዴ አንዴ፣ ባህሪ አይቆጠርም። አንድ ነው ሁለት ነው ብለህ የምትቆጥረው አይደለም ባህሪ። ለማንኛውም ኡስታዝ አንዴ ጥያቄ ላቅርብ።
አታዳምጥም?
በአረበኛ አንድ ማለት ንገረኝ እስኪ። አንድ ማለት ምን ማለት ነው?
ምንም ማድረግ አይቻልም።
በአረበኛ አንድ ማለት ምን ማለት ነው?
ተደማመጥ ከኔ ጋር፣ ችግር የለውም። ያው አለሁኝ የፊትህ።
እሺ ቀጥል። እሺ መልስልኝ።
አምላክ ስንት ነው? ስንት ነው አምላክ?
እሺ ባህሪውን ነው የምጠይቀኝ?
ባህሪ ብዬ አልጠየቅኩም። አምላክህ ስንት ነው?
እኔ by the way ይኸውልህ፣ እኔ አልወጣም። ጥያቄ ተቀብዬ ጥያቄ መልሼልህ ነው የምወጣው። አንዴ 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 አንዴ፣ ነቢ ማን ነው ኡስታዝ?
ሙኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ረሕመቱላህ በረካቱ። እሺ አምላክ ሶስት እንደሆነ ስለሚያውቅ እኔ አልወጣም፣ ምን አልመልስም አልወጣም።
አይሰማም?
ይሰማል። እንትን በሉት።
የኔ ጥያቄ እኔን እንደወለዱና
ክርስቲያኖች መግባት ትችላላችሁ፣ ግን መደማመጥ የሚባል ነገር ልመዱ። እኔ በባህሪ የተረጋጋ ሰው ነኝ። የተረጋጋ ሰው ፈልጋለሁ አይደለ? ገብታችሁ ጥያቄ መጠየቅ ትችላላችሁ። ያዳምጥ ቀስ ብሎ ገብታችሁ አይደለ? ልክ እሱም አዳምጦ እኔም አዳምጬ እንደመለስኩለት አዳምጣችሁ በስነ ስርዓት ለመመለስ ሞክሩ፣ ረጋ ብላችሁ። እሺ ክርስቲያኖች መግባት ትችላላችሁ። እሺ ግን መደማመጥ ግድ ነው። ልክ እኔ እያወራሁት እሱ የሚፈልገውን ጭንቅላቷ ላይ ይዟት የመጣትን ትንሿ ያችን ተናግሮ ለመሄድ ነው የሚፈልገው፣ መጠየቁን አይፈልገው። ነግባና ላክላችሁ። ክርስቲያኖች ካላችሁ ላኩላችሁ፣ አስገቧቸው። ነግባ መግባት ትችላላችሁ። ልኬ ላለን። እሺ comment ላይ የምጽፍ ኤልያስ ክርስቲያን ነህ? Hello።
ሙስሊም ነኝ፣ ሙስሊም ነኝ ሁሴን።
እሺ፣ ክርስቲያን ካላችሁ መግባት ትችላላችሁ። በስነ ስርዓት ጥያቄ ጠይቃችሁ እዛ ርዕስ ላይ ትጠይቃላችሁ። ጠይቀ የምትፈልጉት ማለት ነው። ሳምኬት
እሺ።
ሰላም ነው?
አለ።
አለ። ጥያቄ አለ?
ጥያቄ የለኝም፣ ግን አታስወጣው፣ አስጨርሰው። አንተ
ምን እያደረገ ነበር?
እሱ አንተ ለጠየቀው ጥያቄ ይመልስልሃል፣ ግን አታስወጣ። እንደዚህ ለሚያደርግ ሰው አታስወጣ።
እየተደራረበ ነበር፣ እየሰማኸው ነው አይደለ? ያን መመለስ የሚጠይቀውን ያደርግ ነበር። አንተ ጥያቄ አለህ አሁን? ያው ላዳምጥ።
እኔ ጥያቄ የለኝም፣ ግን ጥያቄ የሚጠይቅህን ሰው አመጣልሃለሁ። ጠብቀኝ።
ይዘምራ።
እሺ።
እንዳትቆይ። እሺ፣ ጥያቄ ካለች ጠይቁ ልጆች።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አንዴ ጠይቄ ትንሽ ናት ጥያቄ።
Comment ላይ አንተ ማነህ ትላለች። የክርስቲያኖች አስተማሪ ነው። እሺ፣ ጥያቄሽ ምንድን ነው? ዲያቆኖቻችሁ።
የሆነ የአጎቴ ልጅ ነበረች እና ሞታለች። ከዛ ስትሞት የሆነ የተበደረቻት ልጅ ብር አመጣችልኝ ማለት ነው።
እሺ።
ከዛ ያንን ብር የሆነ የጻፈችው ማስታወሻ ነበር። ከዛ ያንን እንትን ያለችው ማለት መስጂድ ምናምን ብላ ጽፋ ነበር እና ያንን ብር ቤተሰቦቿን ሳላማክር ለመስጂድ እና ለቁርአን ገዝቶ እንዲሰጥላት አረኩላት እና ያ ነገር አይበቃም አሉ።
እሷ ተብሎ የተሰበሰበ ገንዘብ ነው።
ላ እሷ ማለት ማስታወሻ ጽፋለች ከመሞቷ በፊት፣ የሆነ እኔ አለሁ ወደፊት የሆነ እንትን ቢልልኝ መስጂድ እሰራለሁ፣ ልጄን ወልጄ የሆነ እንትን አደርጋለሁ ምናምን የሚል ማስታወሻ ጽፋለች።
ችግር የለውም፣ ይቻላል። በዛ ማድረግ ይቻላል። እሺ፣ አመለኛው ምንድን ነው? እልመኛው ነው የሚለው። አሎ ህልመኛው፣ አሎ ህልመኛው አለ። Hello።
ሰላም አለይኩም ወረህመቱላሂ ወበረካቱሁ።
ሰላም ወረሕመቱላሂ ወበረካቱ።
እሺ፣ የእኔ ጥያቄ እኔ እንደወለዱ እናትና አባቴ ነበር የተለያዩት እና ያደግኩት ከእናቴ ጋር ነው። ግን የተወሰነ ጊዜ ከአባቴ ጋር ነበርኩኝና እንጀራ እናቴ ታሰቃየኝ ስለነበረ ሲጠናብኝ ወደ እናቴ ተመልሼ ሄድኩኝ ማለት ነው። ከዛ ትንሽ ሳድግ ወደ ሳኡዲ ሄድኩኝ። ከዛ ከሳኡዲ ተመልሼ ያኔ ከአባቴ ጋር አንነጋገርም፣ ኩርፊያ ነበርን እና ከዛ ከሳኡዲ ሄጄ ይቅርታ ጠየቅኩት። ከዛ አውፍ አልልም ምናምን ብሎኝ አለኝ እና ከዛ ተመልሼ ሄጄ ጠየቅኩት። አውፍ አለኝ፣ እኔም አውፍ አልኩት። ከዛ እኔ አሁን ያለው ስደት ነው፣ ግን አሁን ገንዘብ ለሱ አልክለትም ማለት ነው። ገንዘብ ባለመላኪ ሀቁ ይዘኛል።
ወላጆቻችሁን በተቻላቸው አቅም ልትረዷቸውና ልታግዟቸው ይገባል። ምንም የበደሏችሁ ነገር ቢሆን ስለዚያ ይቅር ብላችኋቸው አሁን ስላለው ሕይወታቸው ችግር ላይ ከሆኑ መርዳት አለባቸው።
ላ ችግር ላይ አይደለም ማለት የራሱ የሆነ መሬት አለው፣ ከብት ምናምን አለው፣ አይርበውም። ግን ያኔ ገንዘብ ነው ያለክለትም ችግር ምናምን አይገኝም።
የማይቸገሩ ከሆነ የለባቸውም ግዴታ። የሚቸገሩና ግን የሚያስፈልጋቸው ከሆነ ገንዘብ የዛኔ እርዷቸው፣ ያግዟቸው፣ ማገዝ አለባቸው በተቻላቸው አቅም።
እሺ፣ ሁለተኛ ጥያቄ ደግሞ እኔ ያለሁት ስደት ነው። ባለቤቴ ካለሽው ቤት ወጥተሽ ሌላ ቦታ ስሪ ያለ። እኔ እዚህ ቤት የሰራሁት 2 አመት ነው። የእኔ ሰዎች ስለተስማሙኝ እዚህ እሰራለሁ ማለት ነው። ከዛ እሱ በቪዲዮ ይደውልና አለሽ የምትሰሪው ስራ ምንድን ነው ምናምን ሲለኝ እንዴ ስራ ነው ምናምን ስለው እሱ ደግሞ ስራ አይደለም የምትሰሪው ሌላ ስራ ነው የምትሰሪው ምናምን አለኝ እና ወጥተሽ ሂጂ ሌላ ቦታ አለኝ። ወጣሁኝና ከዛ ኢማራት ስራ የለም ማለት ነው በአሁኑ ሰዓት። ወጣሁኝ ኢጃዛ ሂጄ ከዛ ተመልሰሽ ወደ ስራ ሂጂ አለኝ። ከዛ ወደ ስራ የመጣሁኝና እሱ የሚያስበው እኔ እንዴት እንደሚያስብ አላውቅም። ያኔ እሱ ብቻ እንዴት እንደምነግርህ አላውቅም። እሱ ሌላ ነገር እንደምሰራ ነው የሚያስበው እና ከዛ ሀቅ ቦታ ሄዳለሁ አለ። ሀቅ ቦታ ሄደህ ሀቅህን አውጣ ታዲያ ምን ላድርግ አልኩት። ከዛ ውጭ ካልወጣሽ እኔና አንቺ ባልና ሚስት መሆን አንችልም አለኝ። ትችላለህ አልኩት። እሱ ከዚህ ቤት ውጭ ስላለኝ እኔ አልወጣም ስላልኩት እንዴት ይታያል?
ከምትሰሪበት ነው ውጭ ያለሽ?
አዎ፣ አሁን ከዚህ ከምሰራበት ውጭ አለኝ እሱ። አንቺ የምትሰሪው ሌላ ስራ ነው አለኝ። ምንድን ነው የምሰራው አልኩት።
እሱን አላህ ነው የሚያውቀው አለ። አዎ አላህ ነው የሚያውቀው አልኩት። ወጣሁለትና ስራ አልነበረም። አሁን ኢማራት ላይ ስራ የለም እና ሁሉም ስለሚሳፈሩ ኢጃዛ 8 ቀን ነው ምናምን ተቀምጬ በቃ ወደ ስራሽ ተመለሽ አለ። ወደ ስራ የተመለስኩኝ አሁን ማለት ነው። ከዛ አሁን አንቺማ የምትሰሪው ስራ ስራ ሳይሆን ሌላ ስራ ነው የምትሰሪው አለ። እሺ ሌላ ስራ የምሰራ ከሆነ ስራዬን አላህ ነው የሚያየው አልኩት። ከዛ እሱ እዚህ ቤት ሌላ ቦታ እዚህ ቤት የምሰራው ለእኔ እንዴት ምን አይነት ስራ እንደምሰራ እንደሚያስብ አላውቅም። ከዛ እኔ አልወጣም አልኩት እና ቦለኩት። ያኔ አንዳንድ አስፈላጊ አንዳንድ ያላስፈላጊ ቃላት ሲናገር ቦለኩት።
እሺ፣ መጥፎ ጥርጣሬ ተገቢ አይደለም። አንድ ሴት ልጅ ባላየበት ነገር መጥፎ ጥርጣሬ በእርሷ ላይ ቢያሳድርባት ይህ ነገር ከእርሷ ጋር ያለውን እንትን ያሻክረዋል። በዚህ ነገር ላይ እንትን ሊል ይገባል፣ ሊያስተካክል ይገባል። እንደ አጠቃላይ የሚያስታርቃቸው ሰው በመካከል ቢገባ መልካም ነው። አላህ ስብሐነ ወተዓላ በቁርአን ላይ وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها ይላል። በመካከላቸው መጋጨትን ብትፈሩ ከመካከላቸው ከእሷም ከሱ ዘመድ የሆነ በመካከል ገብቶ እንዲያስታርቋቸው አዟል። ስለዚህ ያለውን ነገር እንዲያጠሩላችሁ ዘመዶች በመካከል ገብተው ሊያስታርቋቸው ይገባል። እና ይህን ነገር ወደ ሽማግሌ ውሰጂው አንቺ። እሺ፣ የምታውቂያቸው የእሱ ዘመዶች ካሉ በዚህ በዚህ ጉዳይ ተቀያይመን ነበር እና
የእኔ ጥያቄ እንደዛ ሳይሆን ያኔ መታረቅ አለመታረቅ ሳይሆን እሱ ከዚህ ቤት ውጭ ስላለኝ እኔ አልወጣም ስላልኩኝ ያኔ ሀቁን አጎላለሁ። የኔ ጥያቄ እንደዛ ነው።
ከዚያ ቤት እሱ ያየው ነገር እና ያላሳመነው ነገር ካለ የዛኔ አዎ ሚስቱ እዚህ ቦታ እንድትሰራብኝ አልፈልግም ካለ ሐቅ ይኖረዋል። ነገር ግን ያለምንም ምክንያት ከሆነ ይህ ሰውዬ ውጭ እያለ ያለው አንቺን ያለ ስራ ሜዳ ላይ ሊጥልሽ ከሆነ፣ አንቺን ሊያስተዳድር በአቅሙ የሌለው ከሆነ የዛኔ እንደዚያ ማድረግ አይገባም። በመውጣትሽም ወንጀለኛ አትሆኝም። እሺ።
ሰላም አለይኩም። እሱም
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው?
አለ አልሐምዱሊላህ።
እንዴት ነህ?
አለን።
የኔ ጥያቄ ስለ አህለል ኪታብ ነበር። አህለል ኪታብ እንዴት ናቸው? ዛሬ አሉ ወይስ?
አዎ፣ የካዱ የአህለል ኪታብ አይነቶች አሉ።
አሁን ለምሳሌ እኔ ከኔ ጋር የሆነ ግብጾች እንትን ነበሩና አላህ ብሎም ይጠራል ለአላህ ለፈጣሪ ማለት ነው። የሆነ ነገር እንትን ሲያደርጉም ቢስሚላህ ምናምን ይላሉ እና እነሱ በዚህ የአላህ ልጅ ብለው ነው የሚያምኑት።
የካዱ የአህለል ኪታብ አይነት ናቸው። ነቢ ሰለላሁ ዐለይሂ ወሰለም መጥተው የነቢ ሰለላሁ ዐለይሂ ወሰለም ነቢይነት የካደ የአህለል ኪታብ የካዱ የአህለል ኪታብ አይነቶች ተብለው ይጠራሉ። እሺ፣ يا أهل الكتاب لم تكفرون እያለ አላህ በቁርአን ይናገራል። እናንተ የመጽሐፍ ሰዎች ሆይ ለምን ትክዳላችሁ ይላቸዋል። ከእነዚያ ናቸው የካዱ የአህለል ኪታብ አይነቶች ነው። እና የመጽሐፉ አህለል ኪታብ ነው የመጨረሻ ዘመን ነቢይ ይመጣልናል ብለው ሲጠባበቁ መልካም አህለል ኪታቦች ነበሩ። እነዚያን ደግሞ من أهل الكتاب أمة قائمة እያለ ይጠራቸዋል። ከመጽሐፉ ባለቤቶችም በእኔ ትእዛዝ ላይ ቀጥ ያሉ መልካሞች አሉ ብሎ ገልጿቸዋል።
ግን ምን መሰለህ፣ በአላህ ግን አያምኑም እነሱ። አላህ ይላሉ፣ ግን አላህ ልጅ አለው እንትን ምናምን።
እኮ ወንድም አላህ ብለው ስሙን መጥራት ብቻ ነው። እሱ ደግሞ አይጠቅማቸውም፣ እሱ ብቻ መጥራታቸው። እሺ፣ ምክንያቱም አምላክ ሶስት አካል የተገለጸ ነው ብለው ነው የሚያምኑት፣ አላህ ብለው ቢጠሩም ራሱ ማለት ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ ሁሴን? ሁሉ ሰላም አፊያ፣ ሁሉ ሰላም ነው?
ደህና አልሐምዱሊላህ።
ያው ብዙ ጊዜ አንተም ቪዲዮ እከታተላለሁ። እንግዲህ ያለሁት ያው ወደ ሲዳማ ጠረፍ አካባቢ ነኝ ያለሁት። አንድ ሙስሊም የለም። ከሚገርምህ ነገር አብዛኞቹ ያው ስሰግድ ቆመው ያሉ ዳዋ አደርግላቸዋለሁ። ፓስተሮቹ ሁሉ ራሱ መጥተው ያው ብዙ ዳዋ አድርጌላቸዋለሁ። ግን አንድ የሆነ ልጅ አለ አንተን ማግኘት ይፈልጋል። ማለትም ፓስተር ነው። አንዳንድ እውቀቶችን ማግኘት ይፈልጋል። በምን አይነት መንገድ?
ያውና እዚህ ሲመጣ ጊዜ እናስገባዋለን። ይዘውናና በአንተ
አዎ፣ ማለትም ፕሮግራም ይዘህልኝ ማለትም ያለውበት ቦታ ሩቅ ስለሆነ አመጣውና በዚህን ቀን በለኝና ላምጣውና ብታወሩ ደስ ይለኛል።
መቼ ይምጣ? አንተ ደስ ባለህ ጊዜ ይዘውና እኛ አለን እዚህ።
እኔ እዚህ ሁሌ ስላለሁ አንተ ደስ ባለ ጊዜ እዚያ ሆናና አስገባኝ በል። Admin ኦች በደንብ ቤት profile ኡን ያስገባል። እሺ፣ ከላይ ናታ፣ ናታ ይሰማሻል?
ኢንሻአላህ። እሺ፣ በተረፈ ያው ዱዓ አድርግ ኢንሻአላህ። ያው እኔም መስጊድ ለመስራትም ያው እንትን እያልን ነው፣ ቦታም ጠይቀናል። እንግዲህ ዱዓ በደንብ ያስፈልገናል።
እሺ ናታ አለሽ ከላይ? እሺ፣ ለሁሉም ጊዜ አለው።
ሰላም አለይኩም።
ወአለይኩም ሰላም።
እሺ፣ እኔ ጥያቄ ረጃቱ በስልክ ይቻላል?
ምን አልሽ?
ረጃቱ በስልክ ይቻላል?
አዎ ይቻላል።
እሺ፣ ሁለተኛ ጥያቄ ደግሞ እህቴ ባሏ ገንዘብ ነበረው እና ያኔ አገባት ማለት ነው። ከዛ ካገባት በኋላ መሬት ገዛ፣ የከተማ ቦታ ማለት ነው። ከዛ 2 ዓመት ከቆዩ በኋላ ቦታውን ሸጠ። ከዛ ትንሽ ሳይቆዩ ተጣሉ ማለት ነው። ከዛ ቦታ ሀቅ አላት የላትም ማለት ከተሸጠው ገንዘብ?
አብረው እየኖሩ ነበር። የጋራ ነው ንብረታቸው ወይስ የሱ ነው?
ነው፣ መጀመሪያ እራሱ የራሱ ገንዘብ ነው የገዙት፣ በአንድ ላይ ሆነው ነው። ገንዘቡ ግን ማለት እሷ ጋር ከተጋቡ በኋላ ምንም የሰሩት ነገር የለም። ገዛ እሷ እያለች ቦታውን ሸጠ፣ ተፋቱ ማለት ነው። ሲፋቱ ያኔ ሀቅ አላት?
አብረው ህይወትን ኖረዋል ወይንስ ዝም ብለው ኒካ ብቻ ነው ያሰሩት?
ኖረዋል። 2 ዓመት ከ5 ወር ምናምን ኖረዋል።
ሲፈታት ጊዜ የሚሰጣት ሐቅ አለ እንጂ አላህ በቁርአን ላይ وللمطلقات متاع بالمعروف ብሏል። ለተፈቱ ሴቶች በተገቢው መንገድ በመልካሙ ሊጠቀማት የምትጠቀምበት ሊሰጣት ይገባል ተብሎላታል። ይሰጣታል።
ሀቅ አለበት?
አዎ አለበት እንጂ።
እሺ፣ አመሰግናለሁ።
ወደ መስጂድ ሂጃለሁ። ልጆች ቀጥሉ።